የምንሰራው ይሄንን ነው። መግቢያ መጨረሻ ላይ ያሳያችኋለሁ ብዬ መጽሐፉን ሳልቀርጽ ቪዲዮ አለቀ፣ ቀርጬ ሰርቼ ማለት ነው። ይሄኛው ፉል ነው የሚለው፣ ፉል መጅሮች ነው። ፉልም ድፍኑም ሊሆን ይችላል ማለት ነው። እና ያው ከዚህ ነው፣ ከዚህ መጽሐፍ ይሄንን የሰራሁት ማለት ነው። ይሄንን የሰራሁት በጣም ትወዱታላችሁ። ሙሉ ቪዲዮን ተከታተሉት። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጓደኞቼ፣ እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ የምንሰራው ፉል ነው። የተከካ ባቄላ አለ፣ ድፍኑን ባቄላ አለ። ፉል مقشور ወይም مقشر፣ ፉል ደግሞ የሚሉት ያልተቀሸረው ነው ማለት ነው። እንግዲህ ይሄ ፉል مقشور ነው የሚለው፣ ማለትም ጉልባን እንደምንለው እኛ ጋር የባቄላ ክክ ማለት ነው። እያችሁት ይታያችኋል። ፉል مقشور፣ مقشور የሚል ጽሑፍ ያለው በአረብኛ ነው። በአረብኛ ለምታነቡ እዚህ ጋር እርጎ አለ። የሚገራሚ እራቅ ነው ዛሬ የምንሰራው ማለት ነው። እርግጠኛ ነኝ ብዙ ሰው ፉል መስራት ይችላል። የኛው طريقة ግን አዲስ ስለሆነ ላሳያችሁ ብዬ ነው። እዚህ ጋር ጣሂና አለ። ጣሂና የምንድነው? የሰሊጥ ነው። ከሰሊጥ የተዘጋጀ ነው የጣሂና የሚባለው። እዚህ ጋር فلفل أسود አለኝ። ቲማቲም ግማሹን ነው የምጠቀመው፣ ግማሽ ሎሚ አለ። እዚህ ጋር ቃሪያ እንደ ምርጫችሁ ነው፣ አንድ መጠቀም ትችላላችሁ። ነገር የሚያቃጥል ስለምፈልግ ማለት ነው። ይህ ደግሞ parsley የምንለው፣ አረቦች ደግሞ بقدونس የሚሉት ማለት ነው። እሺ፣ ወደ አሰራሩ ነው የምንሄደው ማለት ነው። ማዝናለው የቀረጽኩ መስሎኝ ሳይቀር on ሳላረገው ካሜራውን ሰርቼ ጨረስኩኝ ፉሉን። እና ልንገራችሁ፣ ሽንኩርት አቁላላው፣ ከሙን አደረኩበት፣ ከሙን powder ትንሽዬ ጨው አደረኩበትኝ፣ የቲማቲም ድልህ አደረኩኝ፣ በደንብ አቁላላሁትኝ። ከዛም በኋላ ፉሉን ጨመርኩኝ። ፉሉን ከጨመርኩ በኋላ በደንብ እንደዚህ አንትን አልኩት ማለት ነው። ማለት ዳመጥኩትኝ ማለት ነው። የተከካ ቢሆንም ትንሽ አንዳንድ አለው፣ የበሰለ ቢሆንም ማለት ነው። ላም እንዲልልኝ እንደዚህ ያደረኩት ማለት ነው። ከዛም በኋላ ምንም ውሃ ምናምን ምንም አልጨመርኩበትም። መጀመሪያ የቲማቲሙን ድልህ ነው ከሽንኩርቱ ጋር ያቁላላሁት። ከዛ ነው ጨውና ከሙን powder ያረኩበት ማለት ነው። ከዛን ፉሉን አደረኩበትኝ። አሁን ተንተክትኮ አልቋል ማለት ነው። ወደ ቀጣዩ ነው ስራ ነው የምንሄደው። እና የቲማቲም ድልህ ደግሞ ምረጡ። ማንኛውም የቲማቲም ድልህ ጣዕም አንዳንዶቹ የምግቡን ቃና ይረብሻሉ፣ ማለትም ጣዕሙን ያሳጡታል። የቲማቲም ድልህ ማለት ነው። ኬዴዲ እና ከዛን የሚባለው የቲማቲም ድልህ በጣም አሪፍ ነው። የተመወይን የሚሰጡት ማለት ነው። ከመንግስት የሚገዛው በጣም አሪፍ ነው። አይረብሽም ጣዕሙ ምግብ ላይ ማለት ነው። ከዛ ደግሞ ከሽንኩርትና ከዘይት ጋር ምናምን ስታቁላሉት በጣም አሪፍ ነው የሚሆነው። ፉሉን ስትገዙ ደግሞ የተከካውን ገዙ። እኔ ድፍኑን ባቄላ አልወደውም፣ ምክንያቱም አሰራሩን ስለማልችልበት ሊሆን ይችላል፣ አይጥምም። ይሄኛው ግን የተከካ ባቄላ ነው። እኛ ሀገር ምንድን ነው የሚባለው? የተከካ ባቄላ ጉልባን የሚቀቀል፣ ለጉልባን የሚቀቀለው የለም እሱ። ይሄ የታሽጎ የሚሸጠውን የካሊፎርኒያ ነው። አዎ፣ የካሊፎርኒያ ምርት የሆነው ማለት ነው። እና እሺ፣ አሁን ወደ ሁለተኛው አሰራር ነው የምንሄደው ማለት ነው። ይህ እዚህ ጋር አበቃ። ወደ ሁለተኛው አሰራር ወስዳችኋለሁኝ። እንግዲህ ወደ ሁለተኛው አሰራር ስወስዳችሁ ምንድነው የምናደርገው? ከላጣ ምንድነው ይሄ ሽንኩርት የምትከትፉበት የምትፈጩበት የጁስ መስሪያ ከሆነ ውሃ ያስፈልገዋል፣ እምቢ ይላል። እናንተ እንግዲህ ከሌላችሁ በደቃቁ መክተፍ ይሻላችኋል ማለት ነው። እና ቲማቲም አለ። እንደዚሁም እኔ ብከተው አያስቸግርም፣ ይሄ መፍጫ ይመስለኛል። እሺ፣ እዚህ ጋር ግማሽ ቲማቲም አለ። ትንሽዬ ቲማቲም ሆኖ ግማሹን ማለት ነው። ግማሽ ቲማቲም፣ ቃሪያ የምትፈልጉትን ማብዛት ማሳነስ ትችላላችሁ፣ እንደ ምርጫችሁ ነው። የበቅዶኒስን ከትፌዋለሁ እዚህ ጋር ቆንጆ ሆኖ እንዲፈጭ ማለት ነው። ፍሬው እንዳይገባብኝ እጄ ነው የማደርገው። ግማሽ ሎሚ፣ እዚህ ጋር فلفل أسود አለኝ። فلفل أسود ጉንደ በርበሬ ማለት ነው። እዚህ ጋር እርጎ አለ። እርጎ ነገ በጣም አስፈላጊ የሆነ ነው። ብዙ ምግብ እርጎ ያለው ልሰራ ለተዘጋጀው ነገ ራሴ ነኝ ማዘጋጀው፣ ገዝቼ አልችልም። ራሴ ያዘጋጃሉ ማለት ነው። እርጎ አደረኩኝ። እዚህ ጋር ጣሂና አለ። ሀርድል ጣሂና ይባላል መሰለኝ። ሀርድል ተውተው ነገር አብረክ ተከፈት። አታስቸግር አምዬን፣ አምዬን አታስቸግራት። ተው ግን የተከፈተ አለ ግን ከላይ መረቁ አለቀ። መረቁ ልበል እንጂ ድርቅ ብሏል ከስር። Okay መጀመሪያ እንትን ማለት አለብን። ከላይ ዘይቱ ይጠልና ከስር ይቀመጣል። ስለዚህ ማነቃነቅ አለብን ማለት ነው። ያ አላህ ታሽጓል በሉኝ። አሁንም ምን ቀረ ደግሞ? ብስሚላህ ራህማን ራሂም በረ please። አሁን እንኳን አልለማመጥም እንዲህ መክፈት እያለ ቆይ መጽሐፉን ሊያው እስኪ ግማሽ ነው አንድ ነው ያደረገችው። ሁለት ማንኪያ ነው ያደረገችው። መጽሐፉን አሳያችኋለሁ። Check ለማድረግ ነው ስህተት እንዳልሰራ አማስሉት እንደዚህ በስር ሄዶ ቁጭ ስለሚል ማለት ነው። ይህንን በቴምር ብሉትማ እንዴት እንደምትወዱት ቴምር ፍሬውን አውጡትና በዚህ እየጠቀሳችሁ ብሉ። በጣም ደስ ይላል። ሁለት ማንኪያ ጣሂና አደርጋለሁ። ጣሂን ሳይሆን ጣሂና ነው የሚባለው። ጣሂን ማለት ዱቄት ፍርኖ ዱቄት ስለሆነ ማለት ነው። ጣሂና ነው የሚባለው ይሄኛው። Okay አደረኩኝ። ትንሽዬ ጨው አደርጋለሁኝ። በጣም ትንሽዬ፣ ምክንያቱም ምግቡ ራሱ ጨው ስላለው ማለት ነው። ጨው ሂሳብ ነው ሂሳብ ነው። ውረድ። ድምፁ እንዳይረብሻችሁ እንትን እለዋለሁ። እንግዲህ ሶሱ ተዘጋጅቷል። አሁን እንግዲህ ወደ ማቀራረቡ ነው የምንሄደው። እናቀርባለን እራት። እሺ የምትፈልጉት አይነት ሳህን ማቅረብ ትችላላችሁ እንደመርጫችሁ። ሶሱ ለብቻው ራሱ ብታየው ብሉኝ ብሉኝ ይላል። እንዴት ደስ እንደሚል። እኔ ራሱ እስከምበላ ቸኩያለሁ ብታየው። ሰላም አሻሃዴ ኪያር መከለል አለው።
አይብ ነው በጥቁር አዝሙድ እንደሚጣበቅላቸው እንደነገርኳችሁ እነሱ ሲያጠሉ እንትን ስለሚሉት ነው። በጨርቅ ስለሚያደርጉት ወይም ደግሞ በቃ በደንብ አስተካክለው መጀመሪያውም ስለሚያስቀምጡት ይጣበቃል። አይብ የሚሆነው ስለሚፈረፈር ነው። ማለትም የሚፈረፈረው እኛ ማጥለያ ላይ አድርገን ወዲያውኑ እንትን ስለምንለው ነው። فلفل أسود ነው። ይህም እንደ አስፈላጊነቱ ትንሽ የጨው እንቁላሉ ላይ ትንሽ ብቻ አራት ልጅ ሆነ ማለት ነው። خبز ይቀረናል። ይህን ይመስላል እራት ማለት ነው የሰራ ነው። خبز عربي አመጣለሁኝ። يا سلام። ከዛም በኋላ بالعافية። Oh my goodness. ይኸው خبز አመጣን። ለጊዜው ይቀመጥ፣ ውሃ ይሻላል። ይህን ይመስላል ማለት ነው እራት።